በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ በቸርነትና በምሕረትህ በቅድስና በፍቅርህ ተመልክተህ ይችን ሰዓት ዕድሜ ለንስሐ ስላደልከን እናመሰግንሃለን። ቀሪ ጊዜያችንንና ዘመናችንን ሁሉ ትባርክልንና ትቀድስልን ዘንድ ቅዱስ ፍቃድ ይሁንልን። የእናታችን የድንግል ማርያም ምልጃ፣ የቅዱሳን መላእክት ጠብቆት፣ የቅዱሳን የአባቶቻችን ጸሎትና ልመና ከሁላችን ጋር ይሁን። ውድ የቀርሜሎስ ሚዲያ ቤተሰቦችና የመምህር ኢዮብ የንስሐ ልጆች የኮርስ ተማሪዎች ሁላችሁ እንደምን አላችሁ? ከያላችሁበት ዓለም ሰላምታ ይድረሳችሁ። እንደምን አላችሁ? እግዚአብሔር አምላክ ለዛሬ አድርሶን በእውነት የምስጢረ ንስሐን ክፍል 3 ኑዛዜን የሚለውን ትምህርት እንድንማር አምላካችን እግዚአብሔር እንዲፈቅድልን ቅዱስ ፍቃዱ ይሁንልን። ቀሪ ጊዜያችንን ሁሉ አምላካችን እግዚአብሔር ይባርክልን። በሐዋርያት አንደበት በቅዱሳን መንፈስ ተነጋግረን ሕይወታችንን ለንስሐ እግዚአብሔር አምላክ እንዲያቀርብልን ቅዱስ ፍቃዱ ይሁንልን። ወደ ትምህርቱ እንሄዳለን። ኑዛዜ ማለት ምን ማለት ነው? ከዚህ ቀጥሎ ተንሳዩ ኃጢአቱን ስልጣነ ክህነት ላለው ካህን ይናዘዛል። ኑዛዜ ማድረግ በቅዱሳት መጻሕፍት የታዘዘ ነው። ለምሳሌ ሁላችን ካህን ነን፣ ለምን ካህን ጋር እንሄዳለን? ለምን ኃጢአታችንን እናገራለን? የሚሉ በጣም ብዙ ሃይማኖተኛ የሚመስሉ ሰዎች አሉ። ለምን ካህን ለምን ያስፈልጋል? ምን ያደርጋል? ንስሐችን እኛው ቀጥታ እንነግረዋለን የሰራነውን ኃጢአት የሚሉ በጣም ብዙ አሉ። ግን ኑዛዜ ወይም ኃጢአትን መናገር መጽሐፍ ቅዱሳዊ እንደሆነም በዚሁ እያስጨበጥን መጽሐፍ ቅዱሳዊ ሐሳብ እንደሆነም እየተናገርን እናልፋለን ማለት ነው። ለዚህ የመጀመሪያው የምንሰጠው ከእነዚህ ነገሮች በአንዲቱ በደለኛ ቢሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደልን መስዋዕት ያመጣል። ካህኑ ስለ ኃጢአቱ ያስተሰርይለታል፣ እርሱም ይቅር ይባላል። ዘሌዋውያን ምዕራፍ 5 ቁጥር 5፣ ምዕራፍ 6 ቁጥር 10 ላይ አባታችን ነቢዩ ቅዱስ ሙሴ ከጻፋቸው ኦሪት መጻሕፍት ውስጥ አንዱ የሆነው ኦሪት ዘሌዋውያን ላይ ያለ ቃል፣ ከእነዚህ ነገሮች በአንዲቱ በደለኛ ቢሆን የሰራውን ኃጢአት ይናዘዛል። ስለ ሰራው ኃጢአት ለእግዚአብሔር የበደልን መስዋዕት ያመጣል። ካህኑ ስለ ኃጢአቱ ያስተሰርይለታል። ምን አለ ካህኑ? እርሱም ይቅር ይባላል። ማን ይቅር ይለዋል? እግዚአብሔር ይቅር ይለዋል። እንግዲህ እንመጣለን፣ እናየዋለን። ከእነዚህ ጥቅስ የኃጢአትን ስርየት ለማግኘት ለካህን መናዘዝ እንደሚገባ እንማራለን። ስለዚህ ኃጢአታችንን ለአናዛዚያኑ ወይም ለካህኑ ከበደሉ አይነትና ሁኔታ ጋር ማስረዳት ይገባል። ምንም ነገር ሳንደብቅ ማለት ነው። ዘሙተን ከሆነ ዘሙተናል፣ አመንዝረን ከሆነ አመንዝረናል፣ ገድለን ከሆነ ገድለናል፣ ሰርቀን ከሆነ ሰርቀናል፣ ክደን ከሆነ ክደናል፣ እምነት በልተን በልተናል፣ የሰውን አደራ የተሰጠንን በልተን በልተናል። ይህን ምንም ነገር ከነ ድርጊቱ ሳይቀር መናገር፣ ኃጢአታችንን ለካህኑ መናገር ይገባል። ስንናዘዝም ከእንባና ከጸጸት ጋር በመሆን ካህኑ ጋር አብሮ እግዚአብሔር እንደሚሰማን አምነን በእውነት መናገር ያስፈልገናል። ለካህኑ ስንናገር ካህኑ በሁለተኛ ክፍላችን ላይ ምን ብለናል? የእግዚአብሔር ወኪል ነው። እግዚአብሔርን ወክሎ በእግዚአብሔርና በንስሐ በሚገባው ሰውና በእግዚአብሔር መካከል ሆኖ ያለ ነው። ስለዚህ እግዚአብሔር አለ፣ ካህኑ አለ፣ ኃጢአቱን የሚናዘዘው ሰው አለ። እንደ ቀልድ እንዳታዩት። እግዚአብሔር ካህኑን ኃጢአታችሁን ስትናገሩ ለካህኑ ከሰወራችሁ እግዚአብሔር እያያችሁ ነው። ለዚህ ነው መጽሐፍ ቅዱስ እኮ ኃጢአቱን የሚሰውራት የሚደብቃት አይለማም ይላል። ስለዚህ ኃጢአታችን በደላችንን ሁሉ መናገር ያስፈልጋል ማለት ነው። እንግዲህ በሽታውን የሰወረ መድኃኒት አያገኝም የሚል ታላቅ ብሂል ስላለን ማለት ነው።
ለነፍስ ቁስል ሐኪም ለሆነው ለካህኑ ኃጢአታችንን ከሰወርን ለነፍስ የሚሆነውን ፈውስ ለማግኘት አንችልም። ስለዚህ ካህናት አባቶቻችን የነፍሳችንም የስጋችንም ሐኪሞች ናቸው። በደንብ ተመልከቱ። የነፍሳችንም የስጋችንም ሐኪሞች ናቸው። ሌላኛው በዚህ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። ኃጢአቱን ምን የሚል? የሚሰውር። ይህንማ ለአባ እንዴት እነግራቸዋለሁ? አረ ይቅር፣ ቆይ ትንሽ ትንሿን ልንገራቸው፣ ትልቅ ትልቁን እንኳን በቃ መደበቅ ነው፣ ምን ችግር አለው አይባልም። ትልቁንም ትንሹንም ሁሉንም ምንም ሳይቀር ይነገራል ለካህኑ። ምክንያቱም ትንሹን ተናግረን ትልቁን ብንተው ኃጢአቱን የሚሰውር ምን አይልም፣ አይለማም ይላል መጽሐፍ ቅዱስ። የሚናዘዛት ግን አለ ኃጢአቱን ሁሉ በደሉን ሁሉ ይህን ሰርቻለሁ፣ ይህን አድርጌያለሁ፣ እንዲህ አድርጌ ፈጽሜያለሁ እያለ የሚተዋት የሚናገራት ወይም የሚናዘዛት ደግሞ የሚተዋት ግን ምሕረትን ያገኛል እያለ ተናግሯል ተብሎ ተጽፏልና። ስለዚህ እርስ በርሳችን በቂም በበቀል ሳንያያዝ የበደልነውን እየካስን የበደልነውን ይቅር እያልን ብንናዘዝና የሰማዩን አባታችንን በጸሎት ብንጠይቀው ምሕረትን ፈውስን ምን ይለናል አለ ይሰጠናል። ነገር ግን እኛ ማንም አልበደልንም ኃጢአትንም የለብንም ብንል እግዚአብሔር ኃጢአተኛ ማድረጋ እግዚአብሔርን ኃጢአት የለብንም ብንል ማንን ኃጢአተኛ እናደርጋ እግዚአብሔርን ኃጢአተኛ ማድረጋችን ስለሆነ እንጠንቀቅ። ሐዋርያው ቅዱስ ዮሐንስ እንዳለው ኃጢአት የለብንም ብንል ራሳችንን እናስታለን አለ። እውነትንም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር። ተመልከቱ፣ ኃጢአታችንን አለ ምን ቢል አለ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአታችንን አላደረገብንም ብንል ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም አለ። አንደኛ ዮሐንስ ምዕራፍ 5 አንደኛ ዮሐንስ ምዕራፍ 1 ቁጥር 8 እስከ 10 ላይ ስናይ፣ ስለዚህ አንድ ሰው ኃጢአቱን ለአምላኩ ለእግዚአብሔር ቀጥታ ለወከለው ለካህኑ መናገር አለበት። እኔ ኃጢአት የለብኝም ምን ምን ሰርቼ ምን አድርጌ እያለ የሚመጻደቅ ሰው እግዚአብሔርን ኃጢአተኛ ያደርጋል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው ያለው። ቅዱስ ዮሐንስ ነው የመሰከረው። ሐዋርያው ከእግሩ ስር የነበረው ቅዱስ ዮሐንስ ነው የተናገረው በአንደኛው ዮሐንስ መልእክቱ ላይ። ስለዚህ በደንብ አድርገን ልናጤን፣ ልንመለከት፣ ልናስተውል ይገባል። ካልሆነ ሕይወት ከንቱ ይሆናል። ኃጢአት እኔ ምን ሰርቼ እንደው ምን አድርጌ ትልልቁን እንደው በደል የሚሰሩ ስንቶች አሉ አይደል እንዴ? እኔ ይቺን አድርጌ እግዚአብሔር ይቆጥርብኛል እንዴ የሚሉ ሰዎች አሉ አይደል? በደንብ አድርጎ የኃጢአትን ሰው የገደለውም ሰው ለመግደል ያሰበውም ሰውዬ ሁለቱም ኃጢአተኛ ናቸው። የሰረቀውም ለመስረቅ ያሰበውም ሰውዬ ኃጢአተኛ ናቸው። ያመነዘረውም ሊያመነዝር ያሰበውም ሰውዬ ኃጢአተኛ ናቸው። የገደለውም የሰረቀውም ሰውዬ ኃጢአተኛ ናቸው። የኃጢአት ትንሽም ትልቅም የለም። ኃጢአት ኃጢአት ስለሆነ ስለዚህ ስለሰራነው ኃጢአት ዘወትር ልናነባ ይገባል። ዘወትር ልናለቅስ ይገባል። ትራሶቻችን በእንባ ሊረሱ ይገባቸዋል። ስናለቅስ ኃጢአታችንን እያሰብን እግዚአብሔር ሆይ አያችሁ፣ ጸሎት ውዳሴ ማርያም ስንደግም እመቤታችንን ስንመለከታት ስናያት እያለቀስን ስሟን ስንጠራት በእውነት አስምሪን ከልጅሽ ዘንድ ምሕረትን አሰጭን እያልን ልናለቅስ ይገባል። ይህን ስናደርግ እግዚአብሔር እኔንም እናንተንም ይሰማናል። እግዚአብሔር በበረከት እንዲጠብቀን በምሕረቱ እንዲያመላልሰን በፍቅሩ እንዲጎበኘን ቅዱስ ፈቃዱ ይሆንልን። አዲስ የሆናችሁ ሰዎች እንደተለመደው ሚዲያውን subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቷን ተጫኑ፣ ዕለት ዕለት የሚለቀቁ ትምህርቶች እንዲደርሳችሁ።
ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ ማለት ነው። ቤተሰብ የሆናችሁ ሰዎች like እያደረጋችሁ፣ comment እየጻፋችሁ መልእክታችንን እንድታደርሱ፣ እንድታዳርሱ በእግዚአብሔር ስም መልእክታችንን እናስተላልፋለን። የቴሌግራም bio ን link ኡን አስቀምጣለሁ። ሁላችሁም ተጭናችሁ ወደ ቴሌግራሙ እየመጣችሁ ፈተናዎች አሉ። የተማረ ሰው ይፈተናል። ፈትናችሁ እንግዲህ አንደኛ ዙር የተመረቁ ልጆቻችን አሉ። እናንተም ደግሞ በሚቀጥለው መመረቅ ከቤተ ክርስቲያን ልጅነት ጋር መኖር ትችላላችሁ ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በሚቀጥለው ትምህርታችን ፍትሐትና ቀኖና የሚለውን እንመለከታለን ማለት ነው። ስለ ኃጢአታችን ይህን ያህል ካየን እንግዲህ ካህኑ ጋር ደርሰን የሚሰጠንን ነገር ደግሞ በሚቀጥለው ለማየት እንወዳለን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አምላካችን እግዚአብሔር ክብሩን ሁሉ እንዲወስድ ቅዱስ ፈቃዱ ይሁንልን። ይቆየን።